ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ፍኖት Edutainment ከኢቢኤስ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። እንግዲህ በዚህ ዝግጅታችን ላይ የሀገራችንን የትምህርት ዘርፍ በሰፊው እንቃኛለን። የእናንተ የተመልካቾችን፣ የወላጆችን፣ የመምህራንን እንዲሁም በትምህርቱ ዘርፍ ዙሪያ ያሉ የተለያዩ ባለሙያዎችንም ሀሳቦች እናነሳለን። ቃል ኪዳን ታደሰ አብሬያችሁ ቆያለሁ። መልካም ጊዜ። በአንድም ሆነ በሌላ መልኩ ማንነታችን ከሚታነጽባቸው ስፍራዎች መካከል የትምህርት ተቋማት ዋነኞቹ ናቸው። ዩኒቨርሲቲዎች ደግሞ ለዚህ ትልቁን ድርሻ ይይዛሉ። ብዙዎች እንደሚያምኑት ዩኒቨርሲቲዎች ማንነታችን የሚታነጽባቸው፣ በሌሎች ላይ ተጽዕኖ መፍጠር የምንችልበት ወይም ደግሞ ሌሎችም በእኛ ላይ ትልቅ ተጽዕኖ የሚፈጥሩብን ስፍራ ነው። እንግዲህ በዩኒቨርሲቲ ቆይታቸው ውስጥ ተማሪዎች በርካታ ነገሮች ሊያጋጥሟቸው ይችላሉ። ከነዚህም መካከል የፍቅር ግንኙነት መመስረት አንዱ ነው። በዛሬው ከትምህርት ዓለም ቆይታችን ተማሪዎች በዩኒቨርሲቲ ቆይታቸው ውስጥ ስለሚጀምሯቸው የፍቅር ግንኙነቶች አንስተን ቆይታ ልናደርግ ወደናል። አብራችሁን ቆዩ።
ዩኒቨርሲቲ በውስጡ የተለያዩ የህይወት ገጽታዎችን የሚያስተናግድ ስፍራ ነው። የልህቀትና የምርምር ማዕከል ለመሆን ታስቦ የሚቋቋሙት ዩኒቨርሲቲዎች ይህን ግባቸውን ለማሳካት በየዕለቱ ደፋ ቀና የሚሉ ተቋማት ቢሆኑም በውስጣቸው ሌሎች በርካታ የህይወት ገጽታዎችን የሚያስተናግዱና እንደ ሀገራችን ሁኔታ ደግሞ የብዝሃነት መገለጫ የሆኑ ማዕከላት ናቸው። ከዚህ ውስጥ ደግሞ አንዱ በተማሪዎች መካከል የሚፈጠር የተቃራኒ ጾታ የፍቅር ግንኙነት ነው። የኮሌጅ ወይም የዩኒቨርሲቲ ተማሪ ሆኖ ያለፈና የሲሳይ ንጉሱን ሰመመን የተሰኘውን መጽሐፍ ያነበበ መጽሐፉን አብሮ የጻፈ ያህል እስኪመስለው በዩኒቨርሲቲ ውስጥ የሚፈጠር የፍቅር ግንኙነት እንዴት ያለ ግለትና ጉልበት እንዳለው በውስጡ ያለፈ ያውቀዋል። ዩኒቨርሲቲዎች በሺዎች የሚቆጠሩ በተመሳሳይ ዕድሜ ክልል ውስጥ የሚገኙ ወጣት ተማሪዎች ያሉበት እንደመሆኑ የግቢው ተማሪዎች በዚህ ሕይወት ውስጥ የመግባት ዕድላቸውን የሰፋ ያደርገዋል። በዚያ ላይ ደግሞ ቤተሰብ ከሚባለው ተቆጣጣሪ አካል ነፃ ነን ብለው ማሰባቸው የተጋላጭነታቸውን ደረጃ ከፍ ያደርገዋል። ተማሪዎች በጋለ የወጣትነት ስሜት ውስጥ ሆነው የሚፈጥሩት ግንኙነት ብዙውን ጊዜ ወደ ችግር ውስጥ ሲከታቸው ይስተዋላል። በትምህርታቸው ላይ የሚፈጥረው መሰናክል እንዲሁም የስነ ልቦና ቀውስ እንዳለ ሆኖ በተለይ በሴቶች ላይ አካላዊ ጉዳትን ያመጣል። ማስወረድ፣ ልጅ ወልዶ መጣል እና ተያያዥ ችግሮች በተለይ ከቅርብ ጊዜ ወዲህ በአንዳንድ ዩኒቨርሲቲዎች ውስጥ በሰፊው የሚስተዋል ችግር እየሆነ መጥቷል። እንዲህ ባለ ሁኔታ ውስጥ የሚያልፉ ሴት ተማሪዎች በትምህርታቸው ላይ ሳሉም እንዲሁም ተመርቀው ከወጡ በኋላ በመጪው የሕይወት ዘመናቸው ሁሉ የሚከተላቸውን የስነ ልቦናና አካላዊ ችግር ተሸክመው ይኖራሉ።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ቆይታችን እንግዲህ በዩኒቨርሲቲዎች ውስጥ የሚጀመሩ የፍቅር ግንኙነቶችን አንስተን ቆይታ ልናደርግ ወደናል። ተማሪዎች በዩኒቨርሲቲ ውስጥ የፍቅር ግንኙነት ሲጀምሩ እንግዲህ ሁለት አይነት ተማሪዎች ሊኖሩ ይችላሉ። የፍቅር ግንኙነታቸውን ከትምህርታቸው ጋር በሚገባ አንድ ላይ ማስኬድ የሚችሉ ወይም ደግሞ ሌሎኞቹ ወደ ዩኒቨርሲቲ የገቡበትን ዓላማ ወይም ደግሞ ትምህርታቸውን በእንደነዚህ አይነት ምክንያቶች ሙሉ ለሙሉ የሚዘነጉ ሊሆኑ ይችላሉ። እንግዲህ እነዚህን ሀሳቦችና ሌሎች ጥያቄዎችንም ጨምረን ከተማሪዎችና ከባለሙያዎችም ጋር ቆይታ አድርገን ነበረ። እሱን ደግሞ ተመልክተን እንምጣ።
እንደምታውቀው ያው ዩኒቨርሲቲ የትልልቅ ሀሳቦች የሚፈልቁበት ቦታ ነው እና ልጆች ወደዛ ሲመጡ በዋናነት target አድርገው የሚመጡት የራሳቸውን ጎል ነው ይዘው የሚመጡትና ያ ጎል ማለት ውስጣቸው ያለው picture ከልጅነታቸው ጀምሮ ሲያልሟቸው የነበሩትን ነገሮች፣ አድገውም ሲመኙ የነበሩትን ነገር የሚያሳኩበት ቦታ፣ የሀሳብ ቦታ ነው። እና እዚህ ቦታ ላይ ሲመጡ አስቦት የመጡትን ብቻ ሳይሆን ከዛ ውጭ ያለም ነገር ሊያጋጥማቸው ይችላል። ከዛ ውስጥ አንዱ ሊያጋጥማቸው የሚችለው የፍቅር ወይም relationship ብለህ አሁን ያነሳው issue ነው። አንዱ
እንደኔ አመለካከት ዩኒቨርሲቲ ውስጥ relationship መጀመር ብዙም ትርጉም አለው ብዬ አላስብም። ነገር ግን ለሚገቡ ሰዎች or ደግሞ ሌላ መግባት አለብኝ ብለው ተዘጋጅተው የሚመጡ ሰዎች አሉ። ዩኒቨርሲቲ ልክ ሲገቡ በቃ relationship መጀመሪያ ሰዓቴ ነው ብለው የሚገቡ ሰዎች አሉ። እና ለእነሱ ሰዎች ደግሞ ብዬ ማስበው እኔ በዚህ ሰዓት ላይ relationship ብጀምር አግባብ ነው ወይ? ምን ያህል ተዘጋጅቻለሁ? Physically ሳይሆን በአይምሯችን ራሱ በአይምሯችን ምን ያህል ተዘጋጅተናል የሚለውን ነገር ብናስብና ምን ጥቅም አገኝበታለሁ ወይ ምን የሆነ ነገር life ኤ ላይ ይጨምርልኛል ብለን ራሳችንን በደንብ አይተን ከጀመሩም እንደዛ ብለው ቢጀምሩ አሪፍ ነው። ግን እንደኔ ይሄ የትምህርታችንም ሰዓት ነው፣ ራሳችንን የምናገኝበት ነው። ዩኒቨርሲቲ ውስጥ ደግሞ ምን አይነት ሰው እንኳን እንደሆነ ራሳችንን የምናውቅበት ቦታና ስፍራ ነው። ስለዚህ በደንብ አድርገን ራሳችን ላይ ብንሰራ ብዬ እንደኔ አስባለሁ።
አግባብ ነው አይደለም ማለት አለብን ብዬ አላምንም። እና ያው ህይወትን በፎርሙላ እንዳንተረጉመው ግን ደግሞ ሰዎች የፍቅር ግንኙነት ውስጥ ከመግባታቸው በፊት ሊያደርጓቸው የሚገቡ or ደግሞ ከመግባታቸው በፊት ሊያውቋቸው የሚገቡ criteria ዎች ይኖራሉ ብዬ አስባለሁ። ከነዚህ መካከል አንዱ priority ነው። ሰዎች ፍቅር ራሱን የቻለ በህይወታችን priority የሚፈልግ ጉዳይ ነው። ሲቀጥል ደግሞ ተማሪዎች ወደ ዩኒቨርሲቲ ሲመጡ priority ያቸው ምንድን ነው? የፍቅር ግንኙነት ለመጀመር ተማሪ መሆን ወይንም ሰራተኛ መሆን እንደ አንድ ግብአት ሊታይ አይገባም። ዋናው priority ነው። ስለዚህ አንድ ተማሪ ወደ ዩኒቨርሲቲ ሲመጣ የመጀመሪያው priority ው ምንድን ነው? መማር ነው ዩኒቨርሲቲ ላይ። ስለዚህ ከ priority ያቸው አንጻር ቢያዩት። ሁለተኛው ደግሞ maturity ይመስለኛል። እኔ ሰዎች እንዴት ነው financially matured ናቸው ወይ፣ በአስተሳሰብ እንዴት ነው? እነዚህ ጉዳዮች መታሰብ አለባቸው። ስለዚህ ከዛ ነገር አንጻር አግባብነቱና አግባብ አለመሆኑ ቢታይ መልካም ነው እላለሁ።
በዩኒቨርሲቲ ውስጥ የፍቅር ግንኙነት አግባብነቱ ያው እንደ ሰው ይወሰናል። ምክንያቱም ህይወትን እኔ እንደ አጠቃላይ ይገባል አይገባም ብዬ መወሰን አልችልም። ነገር ግን ምን አለ፣ ሁላችንም ፍቅር በህይወታችን ውስጥ የሚያጋጥም ነገር ነው። መቼ እንደሚጀምር አናውቅም። የሆነ የሚያጋጥምበት ሰዓት አለ። ካምፓስ ውስጥ እያሉ ፍቅር የሚይዛቸው ልጆች አሉ። ከካምፓስ ከወጡ በኋላ በስራ ዓለም ፍቅር ውስጥ የሚገቡ ሰዎች ሊኖሩ ይችላሉ። ስለዚህ በካምፓስ ውስጥ ሆነው ፍቅር ከያዛቸው ጥሩ ነው፣ መጥፎ አይደለም። ግን እዛ ከያዛቸው ፍቅር ብቻውን ያ ህይወት አይደለም። ዓለም እሱ ብቻ አይደለም ፍቅር ማለት ነው። ከገቡበት በኋላ በቃ በሱ ውስጥ ሞተው ምናምን ሌላ ዓለማቸው ረስተው የሚኖሩበት አይደለም። ሌላም ህይወት አላቸው። ሌላ ህይወት አሁን እዚህ ካለው የትምህርት ህይወት አለ፣ ወደፊት የስራ ህይወታቸው አለ፣ የረጅም ጊዜ የህይወት ግባቸው አለ እና ያን የህይወት ግባቸውን ትምህርታቸውን አቻችለው manage ማድረግ ማስተዳደር የሚችሉ ከሆነ ፍቅር ውስጥ ከገቡ አሪፍ ነው፣ ደስ ይላል። እንደው
ፍቅር ውጪም ሆነው ወደዛ ሲመጡ or campus ከመግባታቸውን በፊት ሊያጋጥም ይችላል፣ ሊፈጠር ይችላል። ካምፓስ ከገቡ በኋላም ሊፈጠር ይችላል። እዛ ውስጥ ከገቡ በኋላ እንዴት handle ማድረግ አለባቸው ለሚለው ግን የተለያዩ አይነት ቴክኒኮች ሊኖሩ ይችላሉ። ለምሳሌ ግቢ ውስጥ ሆነው ቢያጋጥማቸው እዛ ግቢ ውስጥ ከጓደኞቻቸው ጋር ሊሆኑ ይችላሉ። Or ደግሞ ከዩኒቨርሲቲ ውስጥ ካሉ የምክርና የስነ ልቦና አገልግሎት የሚሰጡ አካላቶች አሉ። ከነሱ ጋር በመነጋገር ሊሆን ይችላል። ችግሮቻቸውን ለመቅረፍ ወደዛ ሊሄዱ ይችላሉ።
ፍቅር በራሱ ስሜት አለው። እኔ ፍቅር የስሜት ጉዳይ ብቻ ነው ብዬ አላምንም። ግን ስሜት አለው እና ፍቃድም አለን። ስለዚህ እነዚህን በስሜታችን የሚመጡ ፍላጎቶች ይኖራሉ። ስለዚህ እነዛን ነገሮች ለመቆጣጠር ምን ያህል matured ነን የሚለው ነገር መጀመሪያ ስላነሳ ነው መታሰብ አለበት። ሁለተኛው እንደ ጥንቃቄ አላማችንን ማስተዋል አለብን ብዬ አስባለሁ። ሰዎች በምድር ላይ ሲኖሩ ሊያከናውኗቸው የሚገቡ የህይወት አላማዎች ይኖሯቸዋል። ስለዚህ ከዛ አንጻር ያንን ነገር ማየት አለባቸው። ሶስተኛው ደግሞ ወደ ፍቅር ከመግባታቸው በፊት ወደ ፍቅር ግንኙነት ፕላን አድርገው ነው ሰዎች የሚገቡት። እዚህ ውስጥ ራሳቸውን ሊያሳድጉበት ይችላሉ። ስለ ትዳር ያስባሉ። እነዚህ ነገሮች ከመግባታቸው በፊት መጀመሪያ አቅደው ቢገቡ መልካም ነው እላለሁ።
በመጀመሪያ relationship ከጀመሩ በኋላ ማድረግ ያለባቸው አንደኛ በስሜታቸው አለመነዳት ነው። ራሳቸውን መግዛት፣ ራሳቸውን መቆጠብ፣ ሁሉንም ነገር በጊዜውና በሰዓቱ ይሆናል ብለው በማሰብ ነገሮችን ማድረግ አግባብ ነው ብዬ አስባለሁ።
Relationship እንግዲህ ስትጀምረው ምንድን ነው ሶስት መሰረታዊ ነገሮች አሉት፣ pillars የሚባሉ ማለት ነው በ relationship ውስጥ። አንደኛው passion ሊኖር ይገባል። ማለት ያ ስሜቱ ካለ ነው ወደዛ የሚመጣውና በዛ ስሜት ላይ ደግሞ ተመርኩዘህ ስትሄድ intimacy የሚባል ነገር አለና ተቀራርበው እርስ በርስ መጀመር የፈለጉትን relationship build ማድረግ መቻል ማለት ነው። እሱን ነገር build ለማድረግ ያላቸው passion ያላቸው intimacy basic ነገር ነው። ሁለቱን ነገር አጠንክረው መገንባት or መመስረት ከቻሉ commitment ወደሚባለው ደረጃ ላይ ከፍ ሊያደርጉት ይችላሉ ማለት ነው። ያ commitment ደግሞ ምንድን ነው? Life ኣቸውን እዚህ አሁን የጀመሩትን ነገር እስከ ህይወታቸው ፍጻሜ ድረስ አብሮ ሊያኖራቸው የሚችለውን መሰረት መጣል መቻል ማለት ነው። Just ልዩነቶቻቸውን ማወቅ፣ አንድ ሊያደርጋቸው የሚችለውን ነገር ማወቅ፣ ፍላጎቶቻቸው ምን እንደሆነ እርስ በርሳቸው መናበብ በግድ በደንብ አንዱ ሌላውን መረዳት መቻል ማለት ነው። እነዚህ ነገሮች ሳይፈጠሩ ሲቀሩ ከሶስቱ አንደኛው ላይ ብቻ focus ያደረገ ቢሆን relationship ኡ የመቀጠል እድሉ rare ነው። ለምሳሌ passion ብቻ ስላለ፣ okay፣ የስሜት መፈላለግ ብቻ ስላለ የሚገናኙ ቢሆን ስሜታቸው ከጾታዊ ግንኙነት የዘለለ አይሆንም። ስለዚህ መለየት መቻል ያስፈልጋል ማለት ነው። ሌላ intimacy ያልኩ passion ንም ትተህ commitment ንም ትተህ እሱ ላይ ብቻ ደግሞ ቢመጣ friendship፣ normal friendship ማለት ነው። Like ተመሳሳይ ጾታ ላይ ያሉ ሰዎች ሊኖራቸው የሚችል አይነት ጓደኝነት እንደዛ አይነት ነው ሊሆን የሚችለው እና ብዙ ጊዜ fail የሚያደርገው passion ላይ ነው የሚመሰረተው። ካምፓስ ውስጥ ያለው life style ስታይ passion ላይ ከፍ ካለ intimacy፣ ሁለቱ ነገሮች ናቸው እዛ ውስጥ የሚታዩትና fail የሚያደርገው long term ሊያስኬዳቸው የሚችለው commitment ስለሆነ እሱን ነገር ስለማይኖርበት ነው fail የሚያደርገው። እንደዚህ ብለን ሁሉንም conclude ማድረግ አንችልም። የተሳካላቸውም ደግሞ ይኖራሉ። እኔ በተማርኩበት ዩኒቨርሲቲ ውስጥ በ graduation ኣቸው ቀን እንደዚህ ተጋብተው የወጡ ልጆች አሉ። ሰርጋቸውን በዛ ቀን አድርገው እዛው ግቢ ውስጥ ማለት ነው። እና ከስንት አንድ እንደዚህ ሊሳካ የሚችልም ሊኖር ይችላል።
ዩኒቨርሲቲዎቻችን ውስጥ አሁን ላይ የምናያቸው የፍቅር ግንኙነቶች በእርግጥ የፍቅር ግንኙነቶች ናቸው ወይ ለማለት ራሱ የሚያስደፍሩ አይደሉም። አብዛኞቹ ቅጥ ያጡ፣ በስርዓት የሚያጠራጥሩ የፍቅር ግንኙነት ስለመሆናቸው እና እንደዚህ አይነት ግንኙነት ነው ያለው። ስለዚህ እኔ ደፍሬ የፍቅር ግንኙነቶች ናቸው ለማለት ራሱ አልደፍርም ይሄንን ጉዳይ። እና ግን ደግሞ የምናያቸው ነገሮች በእርግጥ ጥናቱም ላይ እንደተስተዋለው ቅጥ ያጡ ናቸው። በእርግጥ ጉዳዩን ካለማጤን ከጊዜያዊ ስሜት አንጻር የሚጀመሩ ጉዳዮች ስለሆኑ አብዛኞቹ ያን ያህል የፍቅር ግንኙነቶች ናቸው ለማለት በራሱ አያስደፍርም። ያው የፍቅር የሚለውን ትርጉሙን ስለሚስትብን ማለት ነው።
እኛ ግቢ ያለው ፍቅር እኔ ሳየው የረጅም ጊዜ ግብ የሌለው ፍቅር ነው። በአጭር የሚቀጭ አይነት ፍቅሮች ናቸው ፍቅር ነው የሚታየው። ምክንያቱም ያለንበትም ዘመን መሰለኝ በጣም ወጣቱ ከተለያየ አስተሳሰብ ውስጥ ነው የሚያድገው። ከሚዲያዎች በሚያገኘው፣ ከሰው በሚሰማው ወጥ የሆነና በስርዓት ትውልዱን የሚያሳድግ የእውቀት ወይ ሽግግር መረብ የለም። የተለያየ የዘበራረቀ ነገር ስላለ ምን አይነት ህይወት መኖር እንዳለበት ሰው ያወቀ አይመስለኝም። ከዛ ይልቅ ባገኘው ህይወት እና ፍላጎቱን ሊያረካ በሚችል መንገድ ነው የሚሄደው። ስለዚህ globalization የምንለው ነገር አለ። ከዛም ጋር ተዳምሮ የፍቅርን ትርጉም ዝቅ ዝቅ እያለ መጥቶ በትንሽ ደስታዎች በትንሽ ጥቅሞች ላይ የመመስረት ሁኔታ ስላለ ወርዷል።
ብዙዎቹ engage አያደርጉም። በስሜት ነው የሚጀምሩት። የሆነ lust በሆነ ነገር እንደዚህ crush ምናምን ተብሎ በሚጀመር ነገር ነው። የሆነ አንድን ሰውን አየው፣ ከዛም በኋላ የሆነ ደስ አለችኝ፣ ከዛ dorm ውስጥ ይወራል ምናምን ስለዛ ነገር ለጓደኛዋ ከነገረች በኋላ ያንን ሰው obsessed እንድትሆንበት በቃ እንዲህ ምናምን እየተባለ እንደዚህ mood ይያዛል ምናምን። ያኔ ደግሞ ሳትፈልግም ያንን ሰው ልታስበው ትችላለህ። ብትፈልግም ትንሽ feeling ካለክ የበለጠ በቃ እዛ ውስጥ እንድትገባ ተማሪም ሆነ ጓደኞችክም አብረክ walk ም ስታረግ የሆነ ሌላ ስሜት እንዲፈጠርብክም ያደርጋል ያለው environment። ሲቀጥልም ደግሞ ከገቡ በኋላ ደግሞ ምን ያህል መጠንቀቅ አለባቸው የሚለውን ነገር ነው። እሱ ደግሞ ያው ራሳቸውን መግዛት ነው። እኔ እንደኔ ዋነኛው ነገር ራሳቸውን መግዛት፣ እኔ ማን ነኝ፣ ምንድን ነው የሚያስፈልገኝ የሚለውን ነገር ማወቅ አለባቸው። እና ብዙ ነገር ደግሞ አይቀጥልም። ከዩኒቨርሲቲም እንደዚህ ሲወጡ ምናምን የመቀጠል ሁኔታ አይታይባቸውም። ምክንያቱም በአይምሮ በስለው አይደለም ብዙዎቹ የሚገቡት፣ እንደነገርኩህ lust በሆነ ነገር ይሄ ቶሎ የሚጠፋ ነገር በዛ ነገር ላይ ነው የሚገቡት ብዙዎቹ።